ግን እኔና እሱ ተገናኝተንም አውርተንም በስልክም ምንም አይነት connection የለንም። እና እንደ አጋጣሚ ሆኖ 10ኛ ክፍል ከተፈተንኩኝ በኋላ እህቴ ቤሩት ነበረች እና ቤሩት ወሰደችኝ። ቤሩት ሄድኩኝ ማለት ነው። እንደ አጋጣሚ ቤሩት ከሄድኩኝ ከ2 ወር በኋላ ማዘሬ አረፈች እና በጣም ሀዘን ውስጥ ነበርኩኝ። የአጎቴ ልጅ የማገኘው ስልኩ ተበላሽቶበት ስለነበር በሱ ስልክ ነው እንደ አጋጣሚ የምንገናኘው እና በሱ ስልክ ማለት ማውራት ጀመርን። በዛው ፍቅር ተጀመረ። ቤሩት 5 ዓመት ተቀምጫለሁ። 5 ዓመት ሙሉ እሱ ጋር just እናወራለን፣ ማለት በቃ በፍቅር ማለት ነው እናወራለን። ማለት ምንም ይሄን ያህል የሚያጣላን ምናምን ምናምን ግጭት አልነበረንም። የሆነ ደስ የሚል ጊዜ ነበረ። ከዛ ከ5 ዓመት ቆይታ በኋላ አዲስ አበባ መጣሁ። የመጣሁኝ በመጣሁ በማግስቱ ነው የተገናኘሁት ለመጀመሪያ ጊዜ በአካል። እና ልጁ ቆንጆ ነው፣ ረጅም ነው፣ ያምራል። እኔም ምንም አልልም፣ ግን ከኔ የተሻለ ነው ብዬ አስባለሁ። እና የመጀመሪያ የተለያየሁበት ጊዜ በጣም በቃ ልቤ ደንግጦ ምናምን፣ በፊት የማወራው ልጅ ሳይሆን ሌላ በቃ ሌላ ማለት የሆነ አንዳንዴ እንዴት ነው ሰውን በአካል ስታገኘው የሆነ የምትነግሪውን የምትገልጭለትን ፍቅር ምናምን ነገር በቃ ምንም ነገር የለም። እና የመጀመሪያ ያየሁት ጊዜ በቃ በጣም ለረጅም ደቂቃ ዝም ብዬ ብቻ ከራሴ ጋር አወራሁኝ። ከዛ day to day መገናኘት ጀመርን። እኔ እንደ አጋጣሚ ያረፍኩት sister ኤ ጋር ስለነበረ እንገናኛለን። Day to day ነው የምንገናኘው። ከዛ 2 ወር ሆነ፣ 2 ወር ሞላኝ ማለት ነው። ከ2 ወር በኋላ ቤት sister እንዳጋጣሚ ሆኖ ከባለቤቷ ጋር ይጣላሉ፣ ግጭት ምናምን ተፈጠረ እና ውስጤ ላይ በቃ ቅሬታ ፈጠረ። ቅሬታ ፈጠረ። በቃ ማለት ይፈራል። በእኔ ምክንያት ነው ወይ የሚጣሉት? በእኔ በቃ እንደዚህ አይነት ፍራቻ ነበረኝ ውስጤና እንደ አጋጣሚ ቅርብ የነበረ
ውዴ፣ እኔ headphone ስላረኩ ነው የሚሰማኝ። እየተሰማቸው አይደለም ተመልካቾች፣ አይሰማም አይሰማም እያሉ ነው። እኔ headphone ስላረኩ ነው የሚሰማኝ። ትንሽ ትንሽ ጨምሪ ውዴ።
እሺ። እና ቤት ውስጥ ከ sister ጋር የነበራቸው ማለት ከባለቤቷ ጋር የነበራቸው ግጭት ትንሽ ያሳስበኝና ያስጨንቀኝ ነበር። ማለት በቃ ፍራቻ ነበረኝ። ያው ከትዳር ውስጥ አብራችሁ ስትኖሩ ትንሽ የሚሰማው ስሜት አለ። በእርግጥ እኔ ኢትዮጵያ የተሳፈርኩ ጊዜ ኢትዮጵያ ውስጥ የመኖር ፕላኑ እንኳን አልነበረኝም። ያው መልሼ ወደ ዱባይ የመምጣት ሀሳቡ ስለነበረኝ ነው። እና እንደ አጋጣሚ ቅርቤ ላይ የነበረው ሰው እሱ ስለነበረ፣ ከጎኔ የነበረው ሰው እሱ ስለነበረ ለእሱ ነበረ እንደ አጋጣሚ ያማከርኩት። እና የሰጠኝ ሀሳብ ለምን አብረን አንኖርም? ለምን አንድ ላይ አንኖርም? ሁሉም ነገር እኮ አብረን መፍታት እንችላለን፣ ደስተኛ መሆን እንችላለን የሚል ጥያቄ ቀረበልኝ እና እንደዛ ከሆነ እሺ ብዬ በሀሳቡ ተስማማሁ። በሀሳቡ ከተስማማሁ በኋላ ያደረግኩት እንደ አጋጣሚ አጎቶቼ ጋር ብዬ ወደ ክፍለ ሀገር ሊያቸው ብዬ sister ና ሳምኛት ወደ ክፍለ ሀገር ሄድኩኝ ማለት ነው። እና ከሄድኩኝ በኋላ እዛ የተቀመጥኩት 15 ቀን ነው። 15 ቀን ስቀመጥ እናት አባቱ፣ መጀመሪያ ታሪኩ ላይ ልመልሳችሁና እናት አባቱ የሚኖሩት ከአያቴ ጋር አንድ ሰፈር ስለነበር እንደ አጋጣሚ አባቴን እያቸው ብሎኝ ስለነበር አባቱን
Hi ሀቡ፣ ሰላም ናችሁ?
ማሬ፣ ሰው እያወራ ዘው ተብሎ ተገብቶ አይወራም። Mute ተደርጎ ይቀመጥና ያ ሰው ሲጨርስ ተራሽ ሲደርስ ነው የምታወሪው። አሁን ሰሊና እያወራች ነው። ከሰሊና ቀጥሎ ቅድስት አለች። ሰሊና ጨርሳ ቅድስት ጨርሳ ነው ያንቺ ተራ።
ከዛ እንደ አጋጣሚ ሂጄ አባቱን ተዋወቅኳቸው። እናቱ አልነበረችም፣ ወደ ሌላ ማለት ወደ ኤርትራ ሂዳ ስለነበር አባቱን አገኘኋቸው እና በጣም መርቀውኝ ስለሱ ጥሩነት ማለት በቃ ልጃቸው ጥሩ እንደሆነ ምናምን በጣም በቃ ከሱ በላይ እሳቸው ያው ትልቅም ስለሆኑ ያለውን ነገር አስረዱ እና ተመለስኩኝ። ከተመለስኩኝ በኋላ ወደ ቤት ወደ አጎቴ ቤት ከተመለስኩ በኋላ በሶስተኛው ቀን ወደ አዲስ አበባ መጣሁ ማለት ነው። ወደ አዲስ አበባ ልክ ስመጣ በቃ sister ጋር የመግባት እንትኑ በቃ ምንም idea ው በቃ ዜሮ ሆነ ማለት ተስፋ እሱም ስለሰጠኝ በቃ ከእሱ ጋር የመኖር ሀሳቡ ነበረኝ እና ተቀበለኝ። ከተቀበለኝ በኋላ በቃ ማለት አብረን መኖር ጀመርን። ለ sister ም አልነገርኳቸውም፣ ስልኬን አጠፋሁኝ ምናምን እና በቃ just ከእነሱ ጋር የነበረኝ communication ተቋረጠ ማለት ነው። በዚህ ምክንያት ውስጤ ላይ በቃ በጣም ከፋኝ ምናምን እና አንድ እህቴ ናት፣ ማንም የለንም ማለት አባታችንም እናታችንም በህይወት የሉም እና በቃ እኔ ለእሷ እሷ ለእኔ ነው የሚል ነገር ነው የነበረው። እና በመሀላቸው የነበረው ግጭት ግን በእኔና በእሷ ክፍተት ፈጠረና ከእሱ ጋር በቃ ሆንኩ፣ እሷን ትቻት ማለት ነው። እና እሷን ከተውኳት ልጁ ማለት አብረን መኖር ከጀመርን ነው እንጂ ስለ ባህሪው ያወቅኩት፣ just በጓደኝነትም እያለን ሌሎች ማለት ተጨማሪ የሆኑ ነገሮች አይቼ አላውቅም። ማለት ተጨማሪ የሆኑ ችግሮች ለትዳር እንደዚህ ችግር ይሆናሉ የምላቸው ችግሮች አላየሁበትም ነበር። እኔም ያው ልጅም ነኝ፣ በቃ እንደዚህ አይነት idea ውም ስለ ትዳርም idea ምናምን ነገር ምንም ነገር የለኝም ነበርና እንደ አጋጣሚ አብረን በምንኖር ሰዓት እርግዝና ተፈጠረ። እና እርግዝና ከተፈጠረ በኋላ እሱ
እህትሽ እሱን ተይው እያለችሽ አንቺ እምቢ ብለሽ ነው ከእሱ ጋር የሆንሽው? እሱን የመረጥሽው?
አይደለም፣ አይደለም።
ታዲያ እህቴን ተውኳትና ከእሱ ጋር ሆንኩ ማለት ነው ማለት ነው?
ሆንኩ ማለት ከእሷ ጋር የነበረኝ communication ተቋረጠ። በስልክ ማለት ደህንነት ተጠይቀን ምናምን አናውቅም። በቃ ውስጤ ላይ በጣም ረብሾ ነበረ። በእኔ ምክንያት ይመስለኝ ነበር ከባለቤቷ ጋር የሚጣሉት ይመስለኝ። እኔ እኮ ማስበው ነው፣ just እሷ የምታስበው ሳይሆን
እሷ ያለችው ሳይሆን አንቺ የምታስቢው፣ እሷ ብላሽ ሳይሆን አንቺ መሰለሽ። ለምን መሰለሽ? ባሏ ይፈልገኛል ብለሽ ታስቢያለሽ?
No, እንደዛ ሳይሆን ሀቡዬ፣ እንዴት ነው መሰለሽ፣ አንድ ላይ ሲኖሩ የእሱ ወንድሞችም just አንድ ቪላ ነገር ነው፣ እዛ ይኖሩ ነበር አብረው፣ ማለት የተለያየ class ነው የሚኖሩት።
ኢትዮጵያ ውስጥ ነው።
ቪላ ሆኖ ግን የራሳቸው class አላቸው። Just ይኖሩ ነበር እንደዛ። እና እኔ ደግሞ በቃ እኔ ደግሞ ማስበው እነሱ ጋር ስለወደኩኝ፣ እነሱ ጋር ስለተቀመጥኩኝ፣ just ስሰራም ስለነበረ እንደዛ ቁጭ ማለቴ፣ እነሱ ጋር ስወጣ ስገባ ያ ነገር ማለት ለባለቤቱ እንደ ወንድም የሆነ እንደ ወንድ ልጅ የሚሰማው ደስተኛ
ስለዚህ ሸክም ማለት የእህቴ ትዳር ላይ ሸክም በመሆኔ ነው የተፋቱት ብለሽ ታስቢያለሽ፣ ያ ስሜት ስለሚሰማሽ።
ያ ስለሚሰማኝ ነው እንጂ እነሱ እኮ አልተፋቱም። Just ይጨቃጨቃሉ፣ ግን ያው አንድ
እኮ የጸባቸው reason፣ የጸባቸው ምክንያት እኔ ነኝ ብለሽ ታስቢያለሽ። ለዛ ከእህትሽ ራቅሽና ከፍቅረኛሽ ጋር አብረሽ እየኖርሽ እርግዝና ተፈጠረ። እሱ ጋር ነው ያቆምነው፣ ወደኋላ እንዳትመለሽ።
እሺ አብዬ፣ አዎ እርግዝና ተፈጠረ። እርግዝና ከተፈጠረ በኋላ ማለት እኔ አላውቀውም፣ ማለት የእርግዝና ማለት በቃ አዲስም ነኝ፣ ለእንደዚህ አይነት ነገር ምንም ስለማላውቅ የነበረ በጣም ከባድ ነበር። ነገርኳት። የተወሰነ ገንዘብ ነበረኝ እሷ ጋር፣ ገንዘቡ እንድትሰጠኝ። እዛ በቃ በጣም ተናደደች እጅግ በጣም። ለምን እንደዚህ፣ አንቺ እኮ ልጅ ነሽ፣ ገና ብዙ ነገር ማየት ትችያለሽ፣ ልክ እኮ አይደለሽም ምናምን ምናምን ብላ በጣም ብዙ ነገር መከረች። እና እሱ ጋር ያየሁት ባህሪ ምን መሰለሽ አቡዬ፣ ወደ ትዳር ውስጥ መግባት ማለት ወደ ትዳር ውስጥ ከገባን በኋላ እኔ ከጓደኞቼ ጋርም already እንዳልኩሽ ርቀት አለው የምንኖርበት አካባቢ፣ communication የለኝም በስልክ። ጓደኞቼ ሲያወሩኝ ሰላም ልክ አይደለሽም፣ ታይ እንደዚህ አታድርጊ፣ ይሄ እኮ ስህተት ነው ምናምን ሲሉኝ even ስልክ ራሱ አልመልስም ነበር። ስልኬን ይቀማኝ ነበር። ማለት በቃ communication ከማንም ጋር እንዲኖረኝ አይፈልግም ነበር እና እቤት ውስጥ ነበረ ማሳልፈው። ከዛ የሆነ ሰዓት ላይ በጣም በቃ stress ሆንኩኝ እጅግ በጣም ማለት ነው። ማለት መስራት ነው የለመድኩት፣ ማለት እንደዚህ ሰው ካለበት ጋር ማህበረሰብ ጋር ነው የለመድኩት። እንደዚህ ብቻ በር ዘግቶ ምናምን ምናምን የሚባለውን ነገር አላውቅም። Just እኔና እሱ ብቻ፣ በጣም ከባድ life ነበር። እና የሆነ ሰዓት ላይ በጣም አስታውሳለሁ፣ የካቲት ሆስፒታል አካባቢ ቤተክርስቲያን አለና እዛ ድረስ ሂጄ፣ ከገርጂ እዛ ድረስ ሂጄ በጣም በቃ ወይ መብርሃን በቃ በጣም ከብዶኛል፣ እኔ እንደዚህ ብዬ መኖር አልችልም ብዬ፣ አሁን ላይ ሳስበው በጣም ይገርመኛል። እና በረኪና ጠጥቼ እንደ አጋጣሚ እዛ ጋር ወደኩኝ ማለት ነው። እና ከወደኩኝ በኋላ እንደ አጋጣሚ እዛ የነበሩት ሰዎች አንስተው ወደ የካቲት ሆስፒታል ወሰዱኝ ማለት ነው። እና ከወሰዱኝ በኋላ እንደ አጋጣሚ መታወቂያ ብቻ ነው የነበረው እና ትንሽዬ ስልክ ነበረ ቦርሳዬ ውስጥ የነበረው። ከዛ እሱን በዛ address መሰረት፣ በመታወቂያ የ address መሰረት sister ተደውሎላት መጣች ማለት ነው። እና ከመጣች በኋላ በቃ ራሴን አላቅም እና በቃ ማለት በጣም ተጎድቼ ነበር። እና sister በጣም በቃ ስታየኝ በጣም ነበር የደነገጠችው። በቃ በጣም ተረብሻ ወደ ቤት ይዛኝ ሄደች ማለት ነው።
አትሄጂም በቃ የትም። Even እንደዛም እንኳን ሁኜ ከሆስፒታል ከወጣሁ በኋላ አይ እኔ አልሄድም ወደ ቤት፣ እናንተ ጋር አልሄድም፣ እሱ ጋር ነው የሚሄደው ምናምን አልኳቸው። Sister በጣም ተናዳ እንዴት እንደዚህ ትያለሽ? እንደዚህ እስክትሆኝ ነው ወይ? ከዚህስ በላይ ምን ሊመጣብሽ ነው በህይወትሽ ብላኝ ወደ ቤት ይዛኝ ሄደች ማለት ነው። በቤት ይዛኝ ከሄደች በኋላ እሱ በቤት አለመኖሬን ሲያውቅ እሷ ጋር ነው ልትሄድ የምችለው ብሎ ስላሰበ እቤት ሽማግሌዎች ላከ ማለት ነው። እና ቤት ጓደኞቹ ማለት በቃ እነዚህ የሚቀርባቸው የሚላቸውን ሰዎች ጠራቸው ምናምን። ከዛ እኔ አሁንም ፍላጎቴ በቃ እርግዝና ተፈጥሯል። እርግዝና የተፈጠረውም ደግሞ ማስወረድ የሚባለውን ነገር ስላላሰብኩ አሁን የምመርጠው ነገር ቢኖር እሱን ነው። ግን ያን ነገር እንዳደርግ ያደረገኝ ነገር በቃ የማይበት ባህሪ በጣም ከባድ ነው። ከሰው ጋር ከጎረቤት ጋር የሚገናኝ ወር አይፈልግም። ያ ያ ነገር በጣም እኔ ላይ ተጽዕኖ ነበረው እና ድጋሜ በቃ እኔ እሄዳለሁ፣ ችግር የለውም፣ እሱ ጋር ነው መኖር የምፈልገው፣ ምክንያቱም እናንተም እንድትረበሹ አልፈልግም አልኳት ማለት ነው። Sister ን ምንም ሊያቋርጥ አልቻለም። ብታይ በጣም በቃ ልጁ ምን አይነት ልጅ ልበልሽ፣ በጣም እልህኛ ነው። እና እናቱ ከደሴ መጥታ ቤት sister ጋር ይቅርታ ጠየቀቻት። በቃ አጥፍቶ ይሆናል እና አብረው ይሁኑ የሚል ነገር መጣ። እሷ ፍላጎቷ ከሆነ ምንም አልከለክላትም አለች sister። ድጋሜ እሱ ጋር ተመለስኩኝ ማለት ነው። እና አቡዬ እሱ ጋር ከተመለስኩኝ በኋላ አሁንም ድረስ በቃ የነበረው በፊት የነበረው በቃ ምን ልበልሽ አቡ፣ በጣም ነው የሚማታው፣ በጣም ማለት ነው። እንደዚህ በቃል ከምገልጽልሽ በላይ በጣም ይመታኛል። እና እንደዛም ሆኖ ከተመለስኩኝ በኋላ ለምንድን ነው እንደዚህ ያደረግሽው? Even እንኳን ሰው ተመልሰሽ ማለት በቃ መታለች፣ okay በቃ ጥፋቶችን ላርም እንኳን የሚል ሰው አይደለም። እና እቤት ከገባም በኋላ ምን ጊዜ ማለት ነው መቶ ምናምን ተበሳጭቼ ምናምን ድጋሜ በቃ ማለት እኔ በህይወቴ አልቃሻ ነኝ ማለት አለቅሳለሁ፣ ቶሎ ነው የሚከፋኝ እና በጣም ይማታል። ያኔ ከተታረቅን እንደዛ ብሎ ከ sister ጋር ከወሰደኝ በኋላ አልመታትም ምናምን ብሎ ከወሰደኝ በኋላ በቤት መጥቼ በጣም መታኝ እና ድጋሜ ደግሞ sister ማስከፋት ይሆንብኛል። ድጋሜ እሷ ጋርም ብሄድ የበፊቱ የነበረውን ስሜት ድጋሜ ይመጣል ብዬ ስላሰብኩ ዝም አልኩኝና ቻልኩኝ ማለት ነው። እንደዛም እንደዛም እያልኩኝ 8 ወሬ ውስጥ ገባ። 8 ወሬ ከገባ በኋላ በቃ ምቱ እንዳለ ነው። ምንም በቃ ሰው ነፍሰ ጡር እንኳን ሆኖ በዚህ ደረጃ የለም። በቃ በጣም ነው የሚመታኝ፣ በጣም ማለት ነው። እና ልክ ዘጠነኛ ስምንተኛ ወር እንደገባ አሁንም ጸቦቹ እንደቀጠሉ ናቸው። ግን በቃ እየባሰ መጣ ማለት እኔም እየደከመኝ መጣ፣ ወደ ተስፋ የመቁረጡ ነገር ውስጥ ገባሁኝ እና ማለት የሚያጣላ ነገር ኖሮ ሳይሆን በቃ ውሃ አምጪ ለምሳሌ በቀላሉ ነገር ማስረዳሻ ብዬ ውሃ አምጪ ካልኩኝ እሺ ቆይ ካልኩኝ በቃ አለቀልኝ። ተነስቶ እግራቴ እጃቴ ሁሉ ነገር በቃ ደስ ያለበት ቦታ ሊያርፍ ይችላል፣ የሚማታው ምት ማለት ነው። እና ልክ 8 ወር ከ15 ቀን እንደሆነኝ በጣም ከፋኝ። የእውነት ሰው ፈለግኩ፣ የሆነ ጓደኛ የማማክረው ሰው ፈለግኩ፣ ምነግረው ችግሬን ነገር ማለት በቃ ችግርሽን የምትነግሪው ሰው አንዳንዴ ይጠፋልና ችግሬ የምነግረው ሰው ፈለግኩ፣ ግን ማንም የለም ነበር አጠገቤና ልክ 8 ወር ከ15 ቀን ከሆነኝ በኋላ እመቤቴ ከገርጂ ማለት ነው ከገርጂ መገናኛ ድረስ በእግሬ በጣም ከፍቶኝ ምንም ነገር አላደረኩም። በቃ ማለት እርጉዝ እንኳን ስትሆኝ ዝም ብለሽ ጣል ሻርፕ ምናምን አድርገሽ እንደምትወጪ አይደለም የወጣሁት፣ ቀድሜ slipper አድርጌ ምናምን ማለት ነው። ከዛ ልክ መገናኛ ላይ ስደርስ ስልክ አስደውሉኝ ብዬ sister ጋር ስልክ አስደወልኩኝ እና እህቴ በጣም ከፍቶኛል አልኳት። ምን ሆነሽ ነው ምናምን ስትለኝ በቃ እንደዚህ እየመታኝ ነው ምናምን በቃ ማለት ስሜቴን ራሱ መቆጣጠር አልቻልኩም እና ችግር የለም በቃ ራይድ ይዘሽ ነይ አለችኝ። እሺ ብዬ ራይድ ይዤ ሄድኩኝ ማለት ነው። ከዛ ራይድ ይዤ ከሄድኩኝ በኋላ sister ከፈለችልኝ። እቤት ውስጥ በቃ እሷ ጋር ተቀመጥኩኝ ማለት ነው። እሷ ጋር ከተቀመጥኩኝ ልክ 9 ወር አልትራሳውንድ እንደ አጋጣሚ ጤና ጣቢያውንም ወደዛኛው ሰፈር አድርጌው ስለነበር የ9 ወር አልትራሳውንድ አምጪ ተብዬ አልትራሳውንድ ወሰድኩኝ ማለት ነው ጤና ጣቢያ። እሱን ከወሰድኩኝ በኋላ እንደ አጋጣሚ ሆኖ የግል ነበረ አልትራሳውንድ የተነሳሁትና ስሙን አላነበብኩትም ነበረ በደንብ። ጤና ጣቢያ ልክ ይዤላቸው ሲሄድ ይሄ የአንቺ ስም አይደለም፣ ስምሽን አስተካክይ አሉኝ ማለት ነው። ከዛ በድጋሜ በማግስተኛው ቀን ከሲስተሬ ልጅ፣ የመጀመሪያ ልጇ 8 ዓመቷ ነው እና ከእሷ ጋር ጤና ጣቢያ ሄድኩኝ ማለት ነው። ከዛ ያኔ ግን ህመሙ ስሜቱ ነበረ ትንሽ የምጥ ማለት ስሜቱ፣ ቀን ቀን normal እሰራለሁ ማለት እንቀሳቀሳለሁ፣ ግን ማታ ማታ አያስተኛኝም ነበር። እና እባክሽን ዶክተር እንደዚህ እያደረገኝ ነው ስላት እሺ ማዋለጃ ክፍል ሂጂ አለችኝ እና ሄድኩኝ ማለት ነው። ከዛ ልክ ስሄድ እንዴ ምን ሆነሽ ነው ምናምን ነገር እንደዚህ ተለብሶ ይመጣል እንዴ አለችኝ። ከዛ ከማን ጋር ነው የመጣሽው ምናምን ስትለኝ በጣም ገረማት እና እንዴ ጊዜሽ ደርሷል እኮ፣ ጊዜ መድረስሽን አታውቂም እንዴ? ለምንድን ነው እሷን ይዘሽ የምትሄጂው? ለምንድን ነው እሷን ይዘሽ የመጣሽው አለችኝ። እና እኔ አላወቅኩም አልኳት። በቃ ይሄ የምጥ ስሜት ስለሆነ እዚሁ ነው የምትሆኚው፣ ልብስ እንዲያመጡልሽ ንገሪያቸው አለችኝ። Sister ጋር ደወልኩላት። እንደ አጋጣሚ ሀቡዬ የኔ ልጅና የ sister ልጅ የ2 ወር ልዩነት ነው ያላቸው። ያም ማለት እኔ ልክ ስል sister ክርስትናዋ ከሳምንት በኋላ ነበር ማለት ነው። እና sister ልብስ አመጣችልኝ ምናምን፣ ቀን ሙሉ እዛ ዋልኩኝ። ማታ 2 ሰዓት ላይ ሲል አስገቡኝ። እንደ አጋጣሚ ጤና ጣቢያው ስገባ እኔ ጠዋት ነው የገባሁትኝ፣ ግን ያው ጊዜ ገና ስለነበረ እየጠበቅኩ ነበር። ልክ ማታ 2 ሰዓት ሲሆን በቃ ማለት አብዬ ምን ልበልሽ፣ እኔ ቀን ሙሉ እዛ ስውል ማለት ነው እመቤቴን አራት ሰው መጥቶ አራት ሰው ማለት ወልዶ በቃ ማረፊያ ክፍል ነው ማለት፣ እኔ ግን እዛው ነኝ እና አቅም ምንም ነገር አልነበረኝም። ኦክሲጅን የሚባል ውስጤ ላይ ምንም የለም እና የሚሰጠኝ እንኳን በእጄና በአፌ ነው ኦክሲጅን ማለት ነው። እና የልብ ምቴ በጣም በቃ የልብ ምቷ ሁላ ልጅቷ ታፍናለች እስኪባል ድረስ ማለት ነው። እና በቃ ያን ልጆቹ እንደዛ ሲያመጡ ሳያቸው በቃ ያ ነገር ውስጤ ላይ ያለው ብቸኝነት ምናምን ነገር ስላለ በጣም ከፋኝ እና በቃ አልቻልኩም። እና ልክ 8 ሰዓት ሲሆን ቤተሰብ ጋር ደወሉና በቃ ከዚህ በላይ እንትን ማለት አንችልም፣ ልጅቷ ልብ ምቷ በጣም እየጨመረ ስለሆነ ወደ ሌላ ወደ ከፍተኛ እንትን ቦታ መሄድ አለባት ተባለና ወደ ጋንዲ ልክ 8 ሰዓት ሲሆን በራሳቸው አምቡላንስ፣ በግል አይቻልም አሉ። ከዛ በራሳቸው አምቡላንስ ወደ ጋንዲ ወሰዱኝ ማለት ነው። እና አብዬ ጋንዲ ከሄድኩኝ በኋላ በቃ እኔ እንጃ ምን ልበልሽ፣ በጣም ከባድ ነበር እዛ የነበረው ነገር። ማለት አልጋ ሙሉ ነበር እንዳጋጣሚ እኔ የወለድኩበት ሰዓት ምንም የለም እና just ይሄ ትንሿ ለ checkup የምተኝበት አልጋ ላይ ነበር። ሁሉም apparent የሚወጡ ሰዎች እዛ ጋር ነበር check የሚያደርጉሽ እና even ቁጭ ብለሽ ራሱ የምታመጭበት ቦታ ወንበር ምናምን የለም ምንም ነገር። እና ሁሉም እየመጣ ያው ህመምም ስለነበረ ነይ እስቲ ውጪ ልይሽ ምናምን ሲለኝ እሺ እያልኩኝ ነበር እንትን የምለው፣ ማለት ገና ነሽ ተንቀሳቀሽ እሺ ይላሉ። እና የሆነ ሰዓት ላይ በጣም ደከመኝ ሀቡ ከምልሽ በላይ ማለት ነው። ብዙ በቃ የወጣው እየወረድኩኝ በጣም ደከመኝ እና checkup የሚደረግበት ቦታ ላይ ቆራጣ ነበረች፣ ማለት ታቋት እንደሆነ አላውቅም እና አጭር ናት። እዛ ላይ checkup እንዳደረገኝ ዶክተሩ ተነሽ በቃ ውረጅና ተንቀሳቀሽ ሲለኝ አይ በቃ ደክሞኛል እኔ አልወርድም አልኩት። እና በጣም በቃ እኔ ደክሞኛል እኔ አልወርድም አልኩት ማለት ነው። ከዛ ከሌሊቱ 6 ሰዓት ሆነ አብዬና ጋንዲ ደግሞ በዚህ አጋጣሚ ማንም በቃ ማንም check አያደርግሽም በዛን ሰዓት። እኔ አላውቅም፣ እኔ ምናልባት እድሌ ሊሆን ይችላል። እና ልክ 5 ሰዓት ሩብ ጉዳይ ለስድስት ሲሆን አብዬ ራሴን በራሴ በቃ በጣም ደክሞኛል በጣም ማለት ነው። እና ጭንቅላቷ ወጣ ማለት ነው። እና ማንም የለም፣ ዶክተር አጠገቤ ነበር እና ለምነሻቸው ራሱ አይመጡም እውነት ማለት ነው። እና ያኔ በጣም በቃ ያልጠራሁት ነገር የለም። በቃ አንዴ ተባበሪኝ፣ አንዴ አንዴ ጭንቅላቷ ወጥቶ አቅም የለኝም ነበር እና እባክሽ አንዴ አይተሽኝ ትሄጃለሽ ብዬ በጣም ለመንኳት እና እንደ አጋጣሚ መጣችልኝ እና ከመጣች በኋላ አገዘችኝ፣ ወለድኩኝ ማለት ነው። እና ከወለድኩ በኋላ ለመጠረግ ራሱ ምንም በቃ አቅም የሚባል ነገር የለኝም እና በጣም ጮኸችብኝ።
ለምንድን ነው እንደዚህ ኃይል ከሌለሽ ፈርሜሽ አሁኑ ነው ማስወጣሽ አለች። አሁኑ ማስወጣሽ ምናምን ነገር ስትለኝ በቃ እንደፈለግሽ አድርጊ አቅም የለኝም አልኳት ማለት ነው። እና አጋጣሚ ጥጥ አድርጋልኝ ሄዳለች። ተነስተው ታጣጠብኩ ምናምን። ያኔ ግን ገርምሽ ነገር ሀቡ የነበርኩት ማንም የለም ነበር አጠገቤ። የተከራየንበት ማለት የተከራየንበት ፎቅ ነው፣ ፎቅና ምድር ነው እና ቪላው ላይ የምጠብቅ እግዚአብሔር የባረካት የልጆች እናት ነበረች። እሷ ነበረች ውጭ ላይ የነበረችልኝ እና በቃ በጣም ነበር ያ ማለት የተሰቃየሁት ከቀን ጀምሮ እስከ ማታ ድረስ። እና ከወለድኩኝ በኋላ ወዲያውኑ ነው ጠዋት 6 ሰዓት ወለድኩ። ጠዋት 12 ሰዓት ላይ ወደ ቤት መጣሁኝ ማለት ነው። በቤት ከመጣሁ በኋላ አሁን እሱ ቀኑን ያውቀው ስለነበረ በማግስቱ ነው በቃ እኔን መረበሽ የጀመረው ማለት ነው። ልጄን ታሳየኝ እንደወለደች አውቃለሁ ምናምን በቃ በጣም በጣም ከምልሽ በላይ በጣም በጣም ረበሽ እና እነሱ በእኔ ምክንያት እንደ አዲስ መጣላት ጀመሩ። በቃ ለምንድን ነው እንደዚህ የሚያደርገው? ማለት በቃ ወልዳለች ትንሽ ትረፍ እኮ አንድ ነገር ነው አይደለም፣ አንድ ነገር ነው እንደዛም ብሎ መተው። ግን እሱ ፍጹም በቃ ፍጹም በቃ ልጄን ማየት ፈልጋለሁ እየመጣ በቃ በሰፈር ልጆች ማለት ነው፣ በሱ ጓደኞች ይሄዳል፣ በ sister ጓደኞች በሚያውቃችሁ ማለት በቃ እኔ በማውቃችሁ የነበሩት በምነግረው መሰረት በዛ እነሱን ሰው ያስልክባቸው እና በጣም በቃ ቤቱ ምን ልበልሽ በቃ ብጥብጥ ነበር የሚለው ማለት ነው። እና እንደዛ ከሆነ በኋላ ከሰሰኝ ማለት ነው። የከሰሰኝ በቃ ልጄን ማየት አለብኝ፣ ልጄን መጎብኘት አለብኝ የሚል ነበር። እና ከዛ እንደዛ ካደረገ በኋላ እኔ ደግሞ ተከራይቼ እየኖርኩ አይደለም ያለሁት፣ sister ኤ ጋር ነው የምኖረው። Sister ኤ ጋር ደግሞ እየኖርኩኝ እንደዚህ አይነት ነገር ተፈጥሮ እየገባህ ውጣ እየገብተህ ልጅህን እይ ማለት ለእኔ በጣም ከባድ እና እነሱ ፈቃደኛ አይሆኑም። ስታስቢም በእነሱም በኩል ሆነሽ ስታስቢ በጣም ነው የሚናገራቸው። ሀቡ በጣም በስልክ እየደወለ ይሳደባል፣ እሱ ጋር ይሳደባል። ግን ወንድሞቹ ላይ ይሳደብ ነበር በሰዓቱ። Sister ን የሚጽፍላት text በጣም ነበር የሚያመው እና እሱን ተቋቁማችሁ ልጁን እይ ራሱ ለማለት ለእኔ ድፍረቱ አልነበረኝም በሰዓቱ። ከዛ በቃ በጣም ምን ልበልሽ ሀቡ ክርክር ውስጥ ገባን ማለት ነው። እኔም ፍርድ ቤት ቀረብኩ። ያለው አማራጭ ስምምነት ነው። ማትስማሙ ከሆነ ሕጉም ይፈቅድለታል፣ ልጁን የማየት መብት አለው። የትም ቦታ ብትሄድ ልጅቷን የማየት መብት አለው። እኔ ደግሞ ምንም እርዳታ አልፈልግም፣ ግን በቃ አይጠይቀኝ። እሱ ደግሞ ልጄን እፈልጋለሁ፣ ልጄን ማየት እፈልጋለሁ። ከዛ እንደ ምክንያት ያደረገችው በቃ ይሄ ወጣትነት ነው፣ ለመግባባት ነው። ግን ደግሞ ተስማምታችሁ በቃ ተግባቡ ያለችን ማለት ነው። ከዛ እንደዛ ከሆነ በኋላ ልጄ እንዳጋጣሚ እንደዛ እንደዛ እየተባለ አቦ 4 ወር ሞላት ማለት ነው። 4 ወር ከሆነ በኋላ እኔ በቃ ውሳኔ ወሰንኩኝ። ፓስፖርቴን አወጣሁ ምናምን ወደ ዱባይ ለመምጣት ማለት ነው። ከዛ ያን የነበረው ደግሞ በሰዓቱ በሱዳን ነበር። ከዛ አንድ የ sister ጓደኛ process ኡን ጀመረችልኝ እና sister መያዝ ስለማትችል ማለት ሌላም ልጅ ስላላት ይመቻታል መያዙ፣ ግን እሱ ሰላም አይሰጣትም በማለት እናቱ ጋር ወስጄ ለእናቱ ሰጥቻት ለመውጣት ነበር ያሰብኩት። እና እንደ አጋጣሚ ብሩን የምወስደው መሄጃ ብሩን የምወስደው ከ sister ነበረ ማለት ነው። እንደ አጋጣሚ የ4 ወር ልጅ ይዤ ወደ ደሴ መጣሁ ማለት ነው አጎቴ ጋር። ከዛ አስጠየቅኳት እሷን፣ በቃ እኔ መስራት ስለምፈልግ ልጄን ያዥልኝ አልኳት ማለት ነው። ከዛ እሷ እንደ መስፈርት ብላ ያቀረበችው ነገር ምንድን ነው መሰለሽ አብዬ? ልጅቷን የሚይዛት ከሆነ አለች አንቺ አብረሽ መሆን አለብሽ ከእሱ ጋር። ከእሱ ጋር መሆን የማትችይ ከሆነ ልጅቷን ሊይዛት አልችልም። ምክንያቱም ሁለታችሁም በየቦታው ነው የምትሆኑት። ሁለታችሁ የራሳችሁን ህይወት ነው የምትኖሩት። ያኔ ደግሞ ልጅቷን ላትረዷት ነው የሚል ነገር ነው ያቀረበችልኝ። ነው እንደዛ ሳይሆን እንዴት ልጄን እሱ ምናልባት ላይረዳሽ ይችላል፣ ግን ደግሞ እኔ ልጄን ልረሳትና ልጄን ላረዳበት የምችል ምንም አይነት ምክንያት የለኝም አልኳት ማለት ነው። ኧረ በጭራሽ አለች አቡ። ከዛ sister ም ጋር ስደውልላት ለምን በቃ ምንድን ነው ምናምን ለምንድን ነው ጊዜሽ የምታቃጥዪው ትለኛለች። እና ጊዜ ማቃጠል አይደለም ግን ሴትዮዋ እንደዚህ እያለችኝ ነው ስላት በቃ አንቺ መወሰን ያለብሽን ወስኝ ምናምን ነገር አለች። እና sister የተቆጣችኝ በጣም እና በቃ ድጋሚ ማለት ነው ድጋሚ እዛ በቃ ድጋሚ ያንን ህይወት ሳልፈልገው ድጋሚ እዛ ህይወት ውስጥ እንድገባ በቃ ሆንኩኝ ማለት ነው። ከዛ እሺ በቃ ችግር የለም እኔ ከእሱ ጋር እስማማለሁ እኖራለሁ ለልጄ ስል ችግር የለውም። ብቻ ግን ልጄን ይዤ መስራት አልችልም፣ ህፃን ናት፣ የግድ ደግሞ መስራት አለብኝ። እኔ ከእሱ መጠበቅ አልፈልግም፣ እኔ ሰርቼ ነው መኖር የምፈልገው አልኳት ማለት ነው። እሺ አለችኝ።
ውዴ አንዴ ልመርቅ እናቴ፣ አንቺም እስከዛ ውሃ ጠጪ። አንዴ ልመርቅ።
እሺ አቡዬ።
ዓለም ሰላም ይሁን። ሰላም ለዓለም፣ ሰላም ለሰው ዘር በሙሉ፣ ሰላም ፍቅር ለሰው ዘር በሙሉ፣ ጤና ለሰው ዘር በሙሉ፣ ረጅም እድሜ ለሰው ዘር በሙሉ፣ መልካም ነገር ሁሉ ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ትዳር የምትፈልጉ ልጅ የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለድንም ፈጣሪ ልጆቻችንን ያሳድግልን። ለእኛም ረጅም እድሜ ሰጥቶ የልጆቻችንን ቁም ነገር ያሳየን። እርጉዞችንም ፈጣሪ በሰላም ይገላግላችሁ። የተጨነቁትን ሁሉ ፈጣሪ ይድረስላቸው። የታመሙትን ሁሉ ፈጣሪ ይማራቸው። ማንም ሰው እዚህ ምድር ላይ አይክፋው፣ ማንም አይዘን። ሁሉም ሰው ደስተኛ ሆኖ ይኖር። አሜን። እሺ ውዴ ቀጥይ።
እሺ አዊ እና ችግር የለም እሺ እስማማለሁ ለልጄ ስል ችግር የለውም አልኳት። ከዛ እሺ ብዬ መጣሁ ማለት ነው አዲስ አበባ። አዲስ አበባ ከመጣሁ በኋላ እሱ ተቀበለኝ ማለት ነው። አብሮ ልጅቷን እዛ እናቱ ጋር አድርጊያት እሱ ተቀበለኝ። ስራ ጀመርኩኝ ማለት ነው። ሀቡዬ ማለት በቃ እንሰራለው፣ ቤት ውስጥ ምንም የሚጎል ነገር የለም። እሱም ይሰራል፣ እኔም እሰራለሁ። ልጅቷ ግን እዛ ናት። በዓል በመጣ እንዲህ በዓል ሲሆን ምናምን ሁለታችንም ሄደን ነው የምናያት። ምን ያስፈልጋትን ነገር በሙሉ እናደርግላታለን ማለት ነው። እንደዛ እንደዛ እያለን 4 አመት አብረን ኖርን ማለት ነው። እና 4 አመት አብረን ስንኖር አቡዬ በቃ በፊት እርጉዝ እያለው የነበረው ነገር ነው። ምንም ነገር የተለወጠ ነገር የለውም። እና ይመታኛል በጣም። አሁንም እንዳልኩሽ ነው። በቃ የቤተሰብ ጋር ያለው ነገር እንዳልኩሽ ነው። ምንም የተስተካከለ ነገር የለውም። አሁንም ብቸኛ ነኝ። የስራ ቦታ ማገኛቸው ጓደኞቼ ምናምን በስልክ እንዳወራቸው አይፈልግም። ከእነሱ ጋር በቃ ማለት ምንም አይነት ግንኙነት እንዲኖረኝ አልፈልግም። Even እንኳን ከስራ ወጥቼ ወደ ቤት እንኳን ሲሄድ በታክሲ እንኳን ሲያልፍ ከሰው ጋር ካየኝ ብቻዬን ወደ ቤት እንዳልተመለስኩ እንኳን ሲያውቅ እኔ እንኳን ሳላየው ማለት ነው ቤት መጥቶ ማታ በቃ አማታት ነው ይመታኛል በጣም ማለት ነው። እና እንደዛ እንደዛ በቃ ብቻዬን የሆነ በቃ ብቻዬን እየከፋኝ አንዳንዴ ሰው ማውራት እየፈለግኩኝ የሆነ ችግርሽን አንዳንዴ የሆነ የምትነግሪው ሰው ሲኖር ይቀልሻል። ምንም ነገር ችግርሽን ማለት አብሮሽ ባይሆንም እንዳንቺ ባይሆንም ግን ቀልልሻል። እና አስታውሳለሁ የኮሮና ሰዓት ማለት ነው በቃ በጣም ፊቴን በጣም just የሚመታኝ ቦታ የለውም ብዬሻለሁ። እና የሚመታኝ አብዛኛውን ቦታ ደግሞ ፊቴ ላይ ስለነበር አብዛኛው ሰዓት የኮሮና ሰዓት ስራ ቦታ ማክስ እንጠቀም ነበር እና ማክስ ስለማድረግ just ማለት customer ማያየኝም ምንም አያየኝም። እና ልጆች ግን ውስጥ ሻይ በምጠጣ ሰዓት በጣም ነበር ምን ሆነሽ ነው ይሉኛል። እና በጣም እሳቀቅ ነበር። Even ሻይ ለመጠጣት ምሳ ለመብላት ምናምን እንኳን ምበላው በቃ ሁሉም ከወጡ በኋላ ማንም እንዳያየኝ ማለት ነው። ፊቴ ምን ሆነሽ ነው እንዳልባል እና ምን ሆነሽ ነው እንኳን ብሎ የሚጠይቀኝ ሰው እንኳን በቃ ቀድሞ እምባዬ ነበር የሚወርደው። እና እንደዛ እንደዛ እየተባለ አቡዬ 4 አመት ሞላን ማለት ነው። በ4 አመት ውስጥ ባጃጅ ገዛን ማለት ነው አቡዬ። ባጃጅ ከገዛን በኋላ የተወሰነ percent እዳ ነበረባት ባጃጇ። የገዛናት ከደሴ ነበር እና ከደሴ አዲስ አበባ ከመጣናት በኋላ እንዳልኩሽ ባጃጇ ስትገዛ ሀዊ ዜሮ ነን ማለት በቃ ዜሮ ነው፣ ቀሪ የሚባል አይነት ብር ነው፣ ምንም የለም ማለት ነው። እና ባጃጇ እየሰራ ግን የሚሰራው ነገር የሆነ ትርፍ የሚያስመጣ ነገር አይደለም። የሆነ ወይ ትበላሻለች አብዬ፣ ወይም ደግሞ የሆነ ነገር ይጎላታል፣ ወይ ቤንዚን ትፈልጋለች፣ ወይ ብቻ እንደዛ አይነት ነገር ነበር። እና በዛ በቃ ምንም ነገር ደስተኛ ሊሆን አልቻልኩም። በዚህ ላይ እሱ ሰላም አይሰጠኝም። እዛ እንደዛ እንደዛ እያለ ከዛ መጨረሻ ላይ በቃ ብዬ አሁን መወሰን አለብኝ፣ በቃ ራሴን ከዚህ ነገር ውስጥ ማውጣት አለብኝ ብዬ አሰብኩኝ። እና መጀመሪያ ያሰብኩት ነገር ቢኖር ከሱ መለየት ነበር። እና ሁል ጊዜ መለየትን ባስብም ግን ልጄ ነበረ ማስባት፣ ማለት ምን አይነት ታሪክ ይነግሯት ይሆን አሁን ብሄድ ማለት ወይም ብሄድ ብለየው ምን ታሪክ ይነግሯት ይሆን? ልጅሽ እናትሽ ጥላሽ ሄደች ስለማትፈልግሽ ነው እና በቃ ይሄ ነገር በጣም ውስጤን ያመኝ ነበረ። እና እሱ ግን ያን ነገር አይረዳም። Even ተነስቶ ለሊት ቲክቶክ ያያል፣ chat ይደራረጋል ምናምን። እና ሀብዬ አንድ ቀን እንደ አጋጣሚ ሆኖ ስልክ ያስኩበት chat የተደረገ normal message የተደረገ message አየሁበት ማለት ነው። እንደ አጋጣሚ ጠዋት ወደ ስራ እኔ ነበር ቀድሜ የሚሄደው ነው። ስልኩን ከፍቼ ሳይሆን የሆነ ማለት ስሙን አይገልጽም፣ የእሱን ስም አይገልጽም፣ ግን የሆነ በቃ አነበብኩኝ ማለት ነው። እና ያነበብኩት text ተኝተህ እኮ እንዳይሆን ብዬ ነው እንዳረብሸ ብዬ እኮ ነው ምናምን የሚል አላስታውሰውም still እስካሁን። እና ብቻ ግን እንደዛ አይነት text ነበር። ከዛ ምንድን ነው ይሄ ያልኩት፣ ምንድን ነው ይሄ ብዬ ስጠይቀው አይ የጓደኛዬ እኮ ሚስት እኮ የሆነ እንትን በልልኝ ጀንጅንልኝ ምናምን ነገር ብሎኝ ነው አለኝ። ምን ማለት ነው አልኩት። አንተ ባለትዳር አይደለህ? እንደዚህ እንዴት አንተ ራስህ ማለት በራስህ እንዲያደርጉ በማትፈልገው ነገር ለምን በሰው ላይ ማድረግ አስፈልገ? ይሄ የራስህ ገበና ስለሆነ ነው አልኩት። በዚህ ተጣላን ማለት ነው። እንደዛም ሆኖ ከቤት ልወጣ ስለነበረ ዝም አለኝ ማለት ነው። ስህተትም ስለነበረ አብዬ እንጂ ሌላ ነገር ተናግሬ ቢሆን ደግሞ የሚከተለኝን በደንብ አውቀዋለሁ። Even ሀብዬ መብርሃን ምስክሬ ናት ማለት ነው። እናት አባቱ ፊት እንኳን ሆኖ እኔ የሆነ ነገር ቃል ከተናገርኩ እናት አባቱን ራሱ አይፈራም፣ ይመታኛል ማለት ነው። እነሱ ፊት እንኳን ለእነሱ እንኳን አክብሮት የለውም still እስከዛ ድረስ ነበር። ያኔ ጥዬው ወጣሁኝ ማለት ነው። ከዛ ጥዬው ከወጣኝ በኋላ ድጋሜ ቤት መግባት ቤት ድጋሜ መምጣት ቤቱ ራሱ አስጠላኝ ማለት ነው። ከዛ ጊዮርጊስ ቤተክርስቲያን ቁጭ አልኩኝ። ጊዮርጊስ ቤተክርስቲያን ቁጭ አልኩኝ ማታ። ከዛ ሀቡዬ ማርያምን ማን ጋር ልደውል ሄጄ እህቴ ጋር እንዳልሄድ አስቀይሜያታለሁ፣ አስከፍቻታለሁ። ሁሌ በችግሬ መሄድ አልፈልግም። ጓደኞቼ ጋር እንዳልሄድ የሆነ በቃ አፈላልጎ ያገኘኛል። በጣም ከፋኝ ማለት ነው ሀቡዬ። እና እስከ ምሽቱ 5 ሰዓት አልረሳውም። እስከ ምሽቱ 5 ሰዓት ቁጭ ውጭ ላይ ማለት ነው። በቃ ጨነቀኝ፣ የምሄድበት አጣሁ። በቃ ማለት በጣም ከፋኝ ማለት ነው። ከዛ በቃ ሄድኩኝ ድጋሚ ማለት ድጋሚ ገባሁ ማለት በቃ ውስጤ በጣም እየከፋኝ ሰው እየፈለግኩኝ ማለት ብር እኮ አለኝ ማለት ወጥቼ መከራየት ምናምን በቃ ልጄን ስለማስብ ያን ነገር የማድረግ አቅሙ አልነበረኝም። እና ልክ በማግስቱ የት ነው የት ነበርሽ የሚል ነገር መጣ ማለት ነው። የት ነበርሽ? የትም እያመሸሽ ጭራሽ መምጣት ጀመርሽ ምናምን ነገር አለ። ከሱም ብዙ እኔ ሆንኩኝ ጥፋተኛ ማለት ነው። ያን ቀን መታኝ፣ ዝም አልኩኝ። በጣም ተናድጄ ነበር። ወደ ስራ ከሰዓት ገቢ ነበርኩ። እንደገና ወደ ስራ ሄድኩ ማለት ነው። እና መንገዳችን ላይ እንደ አጋጣሚ ሀቡ ቁጭ አልኩኝ። የሆነች ጠባብ የሆነ በር ነገር ናት አስታውሳለሁ። እዛ ጋር ቁጭ ብዬ በጣም ከፋኝና በጣም አለቀስኩና መንገደኛ ናት ጠየቀች። ምን ሆነሽ ነው አለች። አይ ምንም አልሆንኩም አልኳት። ምን ሆነሽ ነው እናት ውሃ ልስጥሽ አለች። አይ ምንም አልፈልግም አልኳት እና እሺ በቃ አይዞሽ ብላኝ ሄደች ማለት ነው። እሷ ከሄደች በኋላ ነግራት ይሁን አላውቅም፣ አንድ ሴትዮ መጣችና በጣም መቤቴን አቦ ልነግርሽ አልችልም፣ ከ30 ደቂቃ በላይ ማለት ነው ምን ሆነሽ ነው አለች። ደጋግማ ጠየቀች፣ ደጋግማ ማለት ነው።
ምንም አልሆንኩም አልኳት። ደጋግማ በቃ ከዛ በጣም ስታስጨንቀኝ እና በቃ ትህትናዋን ሳቅ ነገርኳት ማለት ነው። እኔ በቃ እዚህ ጋር ነው ቤቴ አለችኝ እና እቤቱ አስገብታኝ ውሃ ጠጥታኝ አረጋግታኝ መክራኝ በቃ ቤት ተከራይ ልጅሽን እርጃት፣ ለምንድነው እንደዚህ የምትሆኚው? አንቺ እኮ ገና ብዙ ነገር ማየት የምትችይ ልጅ ነሽ፣ እንደዚህ አትሁኝ አለችኝ። እና መብርሃን ምስክሬ ነው። ብታምኚም ባታምኚም እኔ ብር እኮ ቸግሮኝ አይደለም አልኳት። እና ደግሞ አቡ ምን እንደሆነ ታውቂያለሽ ችግሬ፣ ብር በጣም አገኛለሁ፣ ግን ለራሴ የሆነ ማለት የራሴ የሆነ account የለኝም። በሱ ነው የሚቀመጠው፣ ወይ ልጅቷን መላክ ካለብኝ በሱ በኩል ነው። ገባሽ? በእኔ የምለው ነገር የለኝም። ምንም የምደብቀው ነገር ማለት የለኝም። አምስትም ሰው እኮ የሆነ ብር መቶ መቶ ብር እያደረገ ያጠራቅማል። እኔ ግን ያ ነገር ያ እንትን የለኝም፣ አላደርግም እንደዛ። እና አልረሳውም በዛች ባወራችኝ ያን ነገር በነገርኩት እመቤቴን ነው የምልሽ 3000 ብር አውጥታ ሰጠችኝ ማለት ነው። እኔ ዛሬ ማታ ነው አለችኝ የምሳፈረው። ይቅርታ አቡዬ፣ እኔ ዛሬ ማታ ነው ወደ አሜሪካ የምሳፈረው። ግን በቃ አውሪ አንቺ መለወጥ የምትችይ ልጅ ነሽ፣ ለምን እንደዚህ ትሆኛለሽ ብላ በዛች ደቂቃ 3000 ብር አውጥታ ሰጠችኝ። እና በቃ ምን ልበልሽ አሁን እንጃ ከእግዚአብሔር ሶስተኛ ዓመቷ ማለት ነው። እና አሁን በዚህ ብር ብከራይበት እችላለሁ የራሴ ቤት ማለት የራሴ ምንም ምላትን ነገር ትንሽ ተከራይቼ ብኖር፣ ግን ልጄ ከዛ በፊት ለበዓል ትመጫለሽ ምናምን የሚለው ነገር ነበረ ትለኝ ነበር። እና የመቼም ከኔ ደስታ የልጄ ደስታ ይበልጣል ብዬ በዛ በሰጠችኝ እቃ ለልጄ ማለት ለልደቷ የሚሆን ነገር ገዛዛሁላት ማለት ነው። ከዛ እሱን ከገዛዛሁላት በኋላ ልደቷ ደረሰ፣ ሄድን ማለት ነው። ከሄድን በኋላ ልደቷ ልክ እንዳለፈ አቡዬ ውስጤ እንዳልኩሽ ነው፣ ምንም ተስፋ የሚባል ነገር የለውም። እንደከፋኝ ልደቷ አለፈ። ልደቷ ካለፈ በኋላ ልክ በማግስቱ ማለት ነው እዛ ሆነ ተጣላን። የሆነ እቃ አምጪ አቀብኝ ስለኝ ቆይ አንዴ አልኩት ማለት ነው። እንደዛ ካልኩት በኋላ መታኝ እዛው ማለት እዛው ቤተሰቦቹ ቤት ማለት ነው። ከዛ በቃ አሁን ውሳኔ መወሰን አለብኝ ብዬ